ሰላም ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ እንደምናላችሁልኝ። አርሰናል ኢንፎ በድጋሚ ተመልሷል። በሶስት ርዕሰ ጉዳዮች ላይ ደግሞ ከእናንተ ጋር ቆይታ ያደርጋል። መድፈኞች ወደ ውቧ ወደ ስፔኗ ላማንጋ ከተማ አቅንተዋል። ወደዛ ካምፕ ያደርጋሉ ለሚቀጥሉት 5 ቀናት። እነማን ወደዛ አመሩ? ጉዳት ላይ ያሉ ተጫዋቾችና ወጣት ተጫዋቾች ወደዛ አምርተዋል። እሱን እንመለከታለን። የመጀመሪያ ልምምዳቸውን በላማንጋ ማከናወን ችለዋል፣ ትናንትና ምሽት ማለት ነው። እሱንም እንመለከታለን ማለት ነው። ክርስቲያን ኖርጋርድ በይፋ የመድፈኞቹ አባል ሆኗል። 16 ቁጥር መለያንም ይለብሳል። ስለዚህ ጉዳይ ብዙ እንነጋግራለን። የኮንትራቱን ባህሪ፣ አርሰናል ለምን ፈለገው፣ እንዲሁም ደግሞ የመጀመሪያውን interview ን እንመለከታለን። ከአርሰናል Inside Media ጋር ቆይታ ነበረው። በጣም ዘለግ ያለ ረዥም ቆይታ ነው የነበረው። እሱንም እንመለከታለን። እንዲሁም ሚኬል አርቴታ ስለ ፊርማው የተናገረውንም አጭር interview ማስዳሰሳችሁ ይሆናል ማለት ነው። እንዲሁም ሶስተኛው መረጃችን የሚሆነው ኖኒ ማዱዌኬ ነው። Here we go። ኖኒ ማዱዌኬ አሁን የአርሰናል ንብረት ሆኗል። በአሜሪካ ነው የሚገኘው በክለቦች የዓለም ዋንጫ ማለት ነው። እሁድ መጠናቀቅ ይሆናል። ከዛ በኋላ መጥቶ ለአርሰናል ፊርማውን ያስቀምጣል። አርሰናል በጠቅላላ ፓኬጅ 52 ሚሊዮን ፓውንድ ለቼልሲ ይከፍላል። አጠቃላይ ፓኬጅ ማለት ነው። በመጀመሪያ ዙር ምን ያህል ይከፍላል፣ እንዲሁም በቦነስ ምን ያህል ይከፍላል የሚሉት የተረጋገጠ መረጃ አልወጣም። ግን here we go፣ ዴቪድ ኦርንስቴይንም ፋብሪዚዮ ሮማንም ሁሉም አረጋግጧል። የአርሰናል ንብረት ሆኗል። 5 ዓመት ኮንትራት ይህ 23 ዓመት እንግሊዛዊ ይፈርማል። ስለዚህ ጉዳይ በጥቂቱ እንዳሰሳለን። ግን ስለ ፊርማው አይደለም የምናወራ። የአርሰናል ደጋፊዎችን ለሁለት ከፍሏል። ይሄ የኖኒ ማዱዌኬ ዝውውር ወደ አርሰናል የሚደረግ ማለት ነው። የዘ አትሌቲኮቹ አርት ዶሪች እና እንዲሁም ደግሞ ለቼልሲ አብዝቶ የሚጽፈው የዘ አትሌቲኩ ጸሐፊ ሊያም ቶሚ ለኖኒ ማዱዌኬ ኮንትራት ጉዳይ ማን ነው በጣም ተጠቃሚው፣ አርሰናል ወይስ ቼልሲ የሚለውን ለመዳሰስ ሞክሯል። ደግሞ ውይይት አድርጓል። እሱን ነው ላስቃኛችሁ የተገናኘ ነው። እሱንም እንመለከታለን ማለት ነው። ብቻ አብራችሁን ቆዩ ውድ የመድፈኞቹ ቤተሰቦች፣ subscribe አድርጉ። አዳዲስ መረጃዎችን እንዲሁም ደግሞ match analysis ኦችን እየሰራን ነው የምንገኘው። ስለዚህ subscribe አድርጉ፣ ቤተሰብ ሁኑ። ይሄ መልእክት ቤተሰብ ላልሆናችሁ ነው። ግን ሁላችሁም ቪዲዮን ሲጀምሩ like አድርጉ። 5000 ተመልካች ይህን ቪዲዮ ከተመለከተው 5000ችሁም like እንድታደርጉ እንፈልጋለን። ይህን ስለምታደርጉልኝ ከልብ ከልብ አመሰግናለሁ የመድፈኞች ቤተሰቦች። መጀመሪያ እንግዲህ የምንመለከተው የመድፈኞቹ ወደ ላማንጋ ያደረጉትን ጉዞ ነው። ወደ ስፔኗ በጣም ውብ ወደ ሆነችው ላማንጋ ሙርሲያ አቅንተዋል። ሮብ ዕለት በለንደን ኮሊንግ የመጀመሪያ ግንኙነታቸው ነበረ። ሰኞ ዕለት ሪፖርት ካደረጉ በኋላ ሙሉ squad ኡ ሮብ ዕለት የመጀመሪያ ልምምዳቸውን በጂም እንዲሁም ደግሞ በ pitch በለንደን ኮሊንግ ማድረግ ቻሉ። አሁን ወደ ስፔን ለ5 ቀናት ካምፕ ለማድረግ ነው ወደ ላማንጋ ያቀኑት ማለት ነው። እችን ከተማ ከዚህ ቀደም አላቃትም በእርግጥ ማለት ነው ላለመዋሸት፣ ግን አርሰናል ወደዛ እንዳቀና ካየው በኋላ search ለማድረግ ሞክሬ ነበር። በጣም ድንቅና የምታምር ከተማ ነች። በጣም ጥቂት ጥቂት radius ወይም ደግሞ ኪሎ ሜትር ያላት ከተማ ነች። አጠቃላይ ከጫፍ እስከ ጫፍ 21 ኪሎ ሜትር ብቻ ነች። አንድ ክፍለ ከተማ ልትሉ ትችላላችሁ። እና በሜዲተራኒያን ባህር ግን ካላት 21 ኪሎ ሜትር ውስጥ 13 ኪሎ ሜትሩ ሜዲተራኒያን ባህር ይነካልና በጣም ቀጭን ሰው ሰራሽ ከተማ፣ ሰው ሰራሽ ደሴት ነው የምትመስለው እንጂ በተፈጥሮ የተሰራች አትመስልም። ወደ ጎን wide ብዙ የላትም፣ ርዝመት ብቻ ነው። ግን ሙሉ ከተማዋን ሜዲትራኒያን ባህር ይነካዋልና በዛ ለ5 ቀናት ያህል ካምፕ ያደርጋሉ። Public የሆነ የጨዋታ ወይም ደግሞ በክፍት የሚደረግ የወዳጅነት ጨዋታ እንደማይኖራቸው ነው የተዘገበ። ግን በዛው የእርስ በርስ ወይም ደግሞ ከአንድ የስፔን ቡድን ጋር ሊጫወቱ የሚችልበት እድል ሊኖር ይችላል። ወደ ሲንጋፖርና ሆንግ ኮንግ የሚኬል አርቴታ squad ከማምራቱ አስቀድሞ ወደ እንግሊዝ ይመለሳሉ። ከላማንጋ በኋላ ወደ ለንደን ተመልሰው ነው፣ ከለንደን በኋላ ነው ወደ ሲንጋፖር እንደሚያመሩ እንጂ በቀጥታ እንደማይሄዱ ነው እንግዲህ የተዘገበ። ሙሉ squad ኡ ባለፈው የተገኘው ሙሉ squad አብሮ ተጉዟል። ከዛ በተጨማሪ ሁለት ከጉዳት ላይ ያሉ ተጫዋቾች እስከ ጉዳታቸውና አራት ወጣት ተጫዋቾች ጉዳቱ ላይ ጉዞ ላይ ተካተዋል። ለምሳሌ ገብርኤል ማጋሊሽ ጉዳት ላይ ነው የሚገኘው፣ ግን አብሮ ወደ ስፔን ላማንጋ አቅንቷል። ዩሪያን ቲምበር እንደዚሁ ጉዳት ላይ ነው የሚገኘው፣ አብሮ አቅንቷል። ሌሎች አራት ወጣት ተጫዋቾች ደግሞ ይህን squad ተቀላቅለዋል። ማክስ ዶማን አለ፣ ተጠባቂ 15 ዓመት ወጣቱ የአርሰናል 10 ቁጥር፣ ወደፊት 10 ቁጥር ለባሽ ይሆናል ተብሎ የሚጠበቀው እሱ አለ። ጆሽ ኒኮላስ አለ። ይህን የምታስታውሱት ይመስለኛል። ጆሽ ኒኮላስ የአርሰናል የወጣት ቡድኑ የቀኝ መስመር ተከላካይ ነው እና አርሰናል በሊግ ካፕ ባለፈው የውድድር ዓመት ከቦልተን ጋር ባረገው ጨዋታ ላይ ተሰልፎ ነበር፣ በዛ ጨዋታ ላይ ማለት ነው፣ እና አሁን ከቡድኑ ጋር ተጉዟል። አንድም ከቡድኑ ጋር የሄደበት ምክንያት የሚለው ቤን ዋይት ብቻ ነው በቡድን ውስጥ ያለ የቀኝ መስመር ተከላካይ። ዩሪያን ቲምበር ጉዳት ላይ ነው። ታኬሂሮ ቶሚያሱ ከ squad ኡ ጋር ተለያይቷል። ስለዚህ ይሄ ተጫዋች በሆነ አጋጣሚ አርሰናል ሊጠቅም ስለሚችል squad ውስጥ እንዲገኝ ተፈልጓል። ሌላኛው የአጥቂ መስመር ተጫዋች አንድሪያ ሄርመን Announce ነው። በልምምድ በኩልስ የአጥቂ ቁጥር እንደ እጥረት እንዳያጋጥም፣ ምክንያቱም ገብርኤል ኢየሱስ ጉዳት ነው፣ አዲስ ይመጣል ተብሎ የሚጠበቀው ቪክተር ዮኬሬሽ ግን አልመጣም። የአጥቂ ቁጥር እጥረት እንዳያጋጥም በፊት መስመር ውስጥ አንድሪያ ሄርመን announce ተካቷል። እንዲሁም ደግሞ ኢስማኤል ካቢ አለ፣ የመስመር ተጫዋች ነው፣ የመስመር አጥቂ ነው። እሱም በመስመር በኩል ተካቷል። እነዚህ አራት ወጣት ተጫዋቾች ከቡድኑ ጋር እንደተጓዙ ነው እንግዲህ ተዘገበ። ከዛ ውጭ ሁሉ ሙሉ squad ቤን ዋይት፣ ዊሊያም ሳሊባ፣ ካይ ሃቨርትዝ፣ ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ማርቲን ዙቢሜንዲ፣ ሚኬል ሜሪኖ almost ሁሉም ተጫዋቾች ወደ ላማንጋ እንዳቀኑ ነው እንግዲህ መመልከት የቻልነው። 5 ቀናት ያህል በዛ ይቆያሉ። ምን አይነት ልምምዶችን ይሰራሉ፣ ምን አይነት ቆይታ እዛ ውስጥ ይኖራሉ የሚለው የሚጠበቅ ጉዳይ ይሆናል። እየተከታተልን የምናደርሳችሁ ይሆናል። ክርስቲያን ኖርጋርድ በይፋ የአርሰናል ተጫዋች መሆኑን ትናንትና መመልከት ችለናል። እርግጥ ሮብ ዕለት አርሰናል የመጀመሪያ ልምምዱን ሲያከናውን ከነበሩት ወይም ከተሳተፉት ተጫዋቾች እንደ አንዱ ነበር ክርስቲያን ኖርጋርድ። ግን አርሰናል ይፋ አላረገውም ነበርና አርብ ይፋ እንደሚደረግ ነበር ሲጠበቅ ነበር። ግን ትናንትና ይፋ ተደርጓል። በአርሰናል ቤቱም 16 ቁጥርን እንደሚለብስ ታውቋል። እንግዲህ ከብሬንፎርድ ጋር አርሰናል ይህን የ31 ዓመት ዳኒሻዊ የተከላካይ አማካይ ለማስፈረም 10 ሚሊዮን ፓውንድ ወይም ደግሞ 11 ሚሊዮን ዩሮ እንደሚከፍል ተዘግቧል። እንዲሁም በተጨማሪ add-ons እየታየ የሚጨምር 2 ሚሊዮን ፓውንድ ይኖረዋል ማለት ነው። 2 ዓመት ኮንትራት ከአርሰናል ጋር ተፈራርሟል። ይሄ ዳኒሻዊ እንዲሁም ደግሞ በአርሰናል ፍላጎትና በብቃቱ ላይ ተመርኩዞ የሚጨምር optional የሆነ የሶስተኛ ዓመት ወይም ደግሞ ተጨማሪ አንድ ዓመት ኮንትራት ይኖረዋል ማለት ነው። ይፋዊ ፊርማው የአርሰናል ሶስተኛ ይፋዊ ፊርማ ነው ይሄኛው። ኬፓ አሪዛባላጋን ማስፈረም ችሏል። ከቼልሲ release clause ን 5 ሚሊዮን ዩሮ ከፍሎ፣ ማርቲን ዙቢሜንዲን ከ release ኡ 5 ሚሊዮን ጨምሮ 65 ሚሊዮን ዩሮ ከፍሎ ማርቲን ዙቢሜንዲን አስፈርሟል። ይሄኛው ክርስቲያን ኖርጋርድ የአርሰናል ሶስተኛ ይፋዊ ፊርማ ይሆናል ማለት ነው። ንግግር ላይ ያሉ ተጫዋቾች አሉ። ኖኒ ማዱዌኬ personal agreement ኡን ጨርሶ ከቸልሲ ጋር ንግግር እየተደረገ እንደሆነ ይታወቃል። ክርስቲያን ሞስኬራ ከቫሌንሲያ ጋር ሌላም ንግግር የሚደረግበት የሚጠበቀው ፊርማ ነው። ሌላኛው በትልቁ የአርሰናል ደጋፊዎች የሚጠበቁት ፊርማ የቪክተር ዮኬሬሽ ፊርማ ነው ማለት ነው። እንግዲህ ይሄ ዳኒሻዊ ክርስቲያን ኖርጋርድ ከአርሰናል ሚዲያ ጋር የነበረው ቆይታ ያለና ብዙ ነገሮች ማንሳት ችሏል። ከዛ በፊት ግን እግር ኳስ ሕይወቱን የጀመረው ሊንጋቢ በምትባል የዴንማርክ ቡድን ውስጥ ነበረ። ከዛ በኋላ ከዛ ካደገበት ቡድን ውስጥ ለቆ ወደ ጀርመኑ ግዙፍ፣ የቀድሞ ግዙፍ ቡድን፣ አሁንስ ግዙፍ አይደለም፣ 2012 ወደ ሃምቡርግ አቀና። ግን በሃምቡርግ የ ankle ጉዳት ነበረበትና አንድ ዓመት ሲቆይ ምንም አይነት ጨዋታዎች አልነበሩትም፣ ወይም ደግሞ የዋናው ቡድን ምንም አይነት መርሃ ግብሮችን ሲያከናውን ወደ ዴንማርክ ተመለሰ። በዴንማርክ ብሮንዲ በሚባል ቡድን ውስጥ 5 ዓመታት ቆየ። እግር ኳስ ሕይወቱ በደንብ ከፍ ያለው በዚህ ብሮንዲ በሚባለው የዴንማርክ ቡድን ነው። ምክንያቱም 3 ዓመቱን አብሮ የተጫወተው ወይም ደግሞ ያሰለጠነው የብሬንፎርዱ አሰልጣኝ የነበረው ቶማስ ፍራንክ ነበር። ከቶማስ ፍራንክ ጋር የሚተዋወቁት እዛ በ Danish ብሮንዲ በሚባለው ክለብ ውስጥ ነው። 2017 ያውም የክለቡ የአመቱ ኮከብ ተጫዋች ነበረ፣ ዋንጫውን ባነሱበት አመት ማለት ነው። ያን የላቀ performance ነበረው። ከዚህ ቆይታ በኋላ፣ ከብሮንዲ ጋር ከነበረው ቆይታ በኋላ ወደ ጣሊያኑ ሀያል ቡድን ፊዮሬንቲና ማቅናት ቻለ። አንድ season ነው የቆየ፣ የስኬታማ season አልነበረም። ስድስት ጨዋታዎችን ብቻ አከናውኖ ከፊዮሬንቲና ጋር ተለያየ። ወደ ቀጥታ የመጣው ወደ ቀድሞ አሰልጣኙ ቶማስ ፍራንክ ወደሚያሰለጥነው ብሬንትፎርድ ነው በ2019 ማለት ነው። በሻምፒዮንሺፕ ነበር ብሬንትፎርድ ያን ዓመት። እናም በድጋሚ ከዴንማርካዊ አሰልጣኝ ቶማስ ፍራንክ ጋር መገናኘት ቻሉ ማለት ነው። 2021 ክለቡን ወደ ፕሪሚየር ሊግ በጋራ ማሳደግ ቻሉ ማለት ነው። እንግዲህ በጣም ድንቅ የሆነ ጊዜ ከብሬንትፎርድ ጋር እንዳሳለፈ መናገር እንችላለን። ቁጥሮቹም እሱም ይነግሩናል። ምክንያቱም 192 የሊግ ጨዋታዎች ነው ለብሬንትፎርድ ማከናወን የቻለ ወደ ሊጉ እስኪመጡ ድረስ። በፕሪሚየር ሊጉ ብቻ 122 ጨዋታዎችን ማከናወን ችሏል ማለት ነው። በእግር ኳስ ሕይወት ውስጥ ወደ 400 የሚጠጉ ጨዋታዎችን ማከናወን ችሏል፣ ለሀገሩ ያደረጋቸውን ጨዋታዎች ጨምሮ ማለት ነው። ስለዚህ ለአርሰናል በዛ ያለ ልምድ ይዞ እንደመጣ መናገር እንችላለን። ሚኬል አርቴታም ከኮንትራቱ ፊርማ በኋላ አጽንኦት ሰጥቶ የተናገረው አንዱ ነገር ስለሚሰጣቸው ልምድ ነው። የበለጸገ ልምድ አለው ብሎ ነው የመሰከርለትና ያደረጋቸው ጨዋታ ብዛቶች በጣም ብዙ ናቸውና በደግሞ በአምበልነት 2ና 3 ዓመታትን ያህል መምራት ችሏል ብሬንትፎርድን። ስለዚህ የአምበልነት ልምድም እንዳለው መናገር እንችላለን። ምንድን ነው የሚጠበቅበት የሚለው ነገር በጣም ትኩረት የሚስበው ጉዳይ ነው። ምክንያቱም deep lying midfielder ነው ወይም ከጥልቅ የሚነሳ ተጫዋች ነው። ስለ interception፣ block፣ tackles እሱን ማስተማር ማትችሉት አይነት ተጫዋች ነው። ምክንያቱም የላቀ ነው በእነዚህ ሶስት ነገሮች። ግን ደግሞ በማጥቃቱ ላይም በጣም ከፍ ብሏል። በተለይ ደግሞ ባለፈው ዓመት አምስት ጎል በአንድ የውድድር ዓመት አራት assist ማበርከት ችሏል። ስለዚህ ጉዳይ የአርሰናል Inside Media ጠይቆት ነበር፣ ወደኋላ እናነሳዋልና ስለዚህ ጉዳይም ጠይቆት ነበር። የአጨዋወት መንገዱ ጎሎቹ እንዲያስቆጥር እንደረዳው ይናገራል። ግን አንድ በጣም የሚደንቅ ቁጥር ልንገራችሁ። በ advancing pass ወይም ደግሞ forward pass የሚባል ወደፊት በተጣለ ኳስ፣ 10 ሜትር በሚረዝም ኳስ ማለት ነው፣ ከቶማስ ፓርቲ የላቀ ቁጥር አለው በዚህ የውድድር ዓመት ማለት ነው ክርስቲያን ኖርጋርድ። እና በማጥቃቱም ያን ያህል ደካማ የሚባል ወይም ደግሞ ብዙ የሚተች አይነት ተጫዋች እንዳልሆነ መናገር እንችላለን። የጉዳት ሪከርዱን መመልከት በጣም አስፈላጊ ነው። ምክንያቱም 2021 የ ankle ጉዳት በጣም ያስቸግረው ነበር። የ ankle issue ነበረበት። ግን ከዛ በኋላ በጣም ድንቅ ነው። ምክንያቱም ባለፉት 2 ዓመታት ከ76 በላይ የፕሪሚየር ሊግ የብሬንፎርድ ጨዋታ ውስጥ በ65ቱ መጫወት ችሏል። እንግዲህ ብሬንትፎርድ 76 የፕሪሚየር ሊግ ጨዋታዎችን ባለፉት 2 ዓመታት ሲያበረክት 65ቱ ላይ መገኘት ችሏል ማለት ነው። በ9 በ11 ጨዋታዎች ብቻ ነው እንግዲህ ለብሬንትፎርድ ግልጋሎትን ያልሰጠ ባለፉት 2 ዓመታት ማለት ነው። ስለዚህ ምንም አይነት ችግር እንደሌለበት በጉዳት ወይም ደግሞ availability ችግር እንደሌለበት ማንሳት እንችላለን ማለት ነው። ሚኬል አርቴታ ከኮንትራት መፈራረም በኋላ ለአርሰናል Inside Media "ክርስቲያንን ወደ ክለባችን በማስፈረማችን በጣም ደስ ብሎናል። በፕሪሚየር ሊጉ የበለጸገ ልምድ ያለው ተጫዋች ነው። የአመራር ጥንካሬ ያለው፣ ጠንካራ ስብዕና ያለው ተጫዋች ነው እና ለቡድናችን በጣም ይጠቅመናል። ጥሩ ታክቲካዊ ግንዛቤም አለው። እናም ሁለገብነት ያለው ጠንካራ አማካኝ ነው። በተጨማሪም ጥልቀትና ሚዛን የሚሰጠን እንዲሁም physicality ላይ በጣም ጠንካራ የሆነ ተጫዋች ነው ማግኘት የቻለ። ክርስቲያን ለቡድኑ በሜዳ ላይም ሆነ ከሜዳ ውጭ ብዙ ነገር ያመጣል። ከሜዳ ውጭ የሚሉትን አስምሩበት። ዋናው የፈረምበት አንዱ ምክንያት፣ በ31 ዓመት ወደ አርሰናል የመጣበት ዋናው ምክንያት ከሜዳ ውጭ ያሉትን ጆርጂኖ የሚሰጣቸውን ነገሮች ለአርሰናል እንዲሰጥ ነው። በቀጣዩ የስራ ዘመኑ ከእርሱ ጋር አብረን በመስራታችን በጣም ደስ ብሎናል። ክርስቲያንና ቤተሰቡ ወደ አርሰናልና ወደ ለንደን በመምጣታችሁ እንኳን ደስ አላችሁ ማለት እወዳለሁ" ሲል ነው ሚኬል አርቴታ እንግዲህ ስለ እሱ የ welcoming መግለጫ ወይም አስተያየት መስጠት የቻለው። ጠይቀውት ነበር። ከአርሰናል ሚዲያ ላይ ወደ አስራ ምናምን ደቂቃ የሚቆይ interview ነበረው እና interesting የሆኑ ጉዳዮች ነው ያነሳ። አንደኛው የቋንቋ ችግር የለበትም። በፕሪሚየር ሊጉ መቆየቱ ሊሆን ይችላል። በጣም perfect የሆነ እንግሊዝኛ ነው የሚያወራው። ባለፈው ማርቲን ዙቢሜንዲ ሲያወራ በጣም ይቸገር ነበር እና እሱም በስፓኒሽኛ ብዙ የሚያወራው ግን አንዳንዴ በእንግሊዝኛ ያወራና እንግሊዝኛ ደካማ እንደሆነ ይናገራል። በቅርብ እንደሚያሻሽል እርግጥ እዛው interview ላይ ሲናገር ነበረ። ክርስቲያን ኖርጋርድ ስለ feeling ኡ፣ ስለሚሰማው ነገር ጠየቁና በጣም ትልቅ excitement ውስጥ እንዳለ፣ በጣም የተለየ ስሜት ውስጥ እንዳለ ነው ማውራት የቻሉ። እዚህ ሳያስቡ እንደተገኘና በጣም እድል እንደሆነ፣ በእግር ኳስ የመጨረሻው ዓመታት ላይ እዚህ በመገኘቱ በጣም ደስተኛ እንደሆነ መናገር ቻለ። Busy summer እያሳለፈ እንደሆነ ጠየቁትና አሁን በጣም ያልጠበቅኩት ነው። ባለፉት 2-3 ሳምንታት በጣም busy ነበር አለ። ለእኔም ለቤተሰቦችም በጣም busy ነበረ። አልጠበቅንም ወደዚህ እንመጣለን ብለን። ከዛ በኋላም አርሰናል ኮንትራቱን ሲያቀርብልኝ በፍጥነት ነው መወሰን የነበረብኝ። ወሰንኩ። በጣም ደስተኛ ነኝ። Excitement ያለኝ፣ በጣም ደስ የሚል excitement ነው ያለኝ። ለቤተሰብም ለእኔም አስደናቂ አስደናቂ journey ነው ወደዚህ መገኘታችን ብሏል። ወደ አርሰናል ስትመጣ ከማን ጋር አወራ ቀድመ ብሎት ነበረ። ከዴቪድ ራያ እና እንዲሁም ማርቲን ዙቢሜንዲ ጋር፣ እንደ ከዴቪድ ራያ እና ማርቲን ኦዴጋርድ ጋር እንዳወራ ተናገረ። ከእነሱ ጋር የተነጋገረበት ምክንያት አብራርቷል እና welcoming ስሜት እንደሰጡት ነው መናገር ይቻላል። ዴቪድ ራያ በብሬንትፎርድ አብሮት የተጫወተ ተጫዋች ስለነበረ ደውሎለታል። እንዲሁም ማርቲን ኦዴጋርድ ደግሞ text አድርጎልኛል ብሎ text እንዳደረገለት ነው መግለጽ የቻለው። ምንድን ምን አሉ ብሎ ጠይቆት ነበረ እና ዴቪድ ራያ እዚህ ስለሚጠብቀኝ መንፈስ እናም እዚህ በመምጣቴ እንኳን ደስ አለን ያለኝ፣ ማርቲን ዙቢሜንዲ የቤተሰቡ አካል በመሆኔ እናም ጥሩ feeling ውስጥ እንዳለኝ እና የ welcoming ስሜት ያለው እንኳን ደህና መጣ መልእክት አስፍሮልኛል በማለት ነው እንግዲህ መናገር የቻለው። ሜዳ ውስጥ ማድረግ የምትፈልገው ነገር ምንድን ነው ብሎ ጠይቆት ነበር። Challenging ነው ያለው። ሁሌም ተቃራኒ ቡድን ኳሱን ሲይዘው ደስ አይለኝም። ስለዚህ ለመንጠቅ challenge ማድረግ አለብኝ። ሁሌም ኳሱን ከእግራቸው ላይ ለማንሳት እሞክራለሁ እና ወደ ቡድኔ እንዲመጣ፣ ምክንያቱም ወደ ሜዳ የምንገባው እግር ኳስ ለመጫወት ነው እና ኳሱ ለእኛ ይገባናል ብዬ ኳሱን ለመንጠቅ challenge ማድረግን እወዳለሁ ሲል ነው መናገር የቻለው። ስለ playing style ህ ንገረን ብሎ ጠይቆት ነበረ። በጣም holding midfielder ነኝ። ከተከላካዮች ጀርባ ያለውን space cover ማድረግ አይነት፣ screen ማድረግ አይነት ተጫዋች ነኝ። ወደፊት ብዙ አልሳተፍም። ባለፈው የውድድር ዓመት ብዙ የጎል involvement ነበረኝ። ከዛ ውጭ ግን ለተከላካዮች ሽፋን የምሰጥ የተከላካይ አማካኝ ባህሪ ነኝ ሲል ተናገረ። የጎል involvement ን ካነሳው አንጻር በምን ምክንያት ነው ባለፈው የውድድር ዓመት የተሻለ ጎሎች ማስቆጠር የቻልከው ብሎ ጠይቆት ነበር። እስከዛሬ ድረስ በሚና ለውጥ ነው አለ። እስከዛሬ ድረስ የቡድኑ ብቸኛ 6 ቁጥር ነበርኩና በመከላከል ውስጥ ረዥም ጊዜ አሳልፍ ነበረ። ባለፈው የውድድር ዓመት ግን የቡድኑ structure ጥቂት ለውጥ አደረገና ወደ double pivot ተቀየርን፣ 2-6 ቁጥር ሆነ። ስለዚህ ሁለታችን በየተራ ወደ ማጥቃት እንሳተፍ ነበረ። ስለዚህ ወደፊት ጠጋ ብዬ ስጫወት ሌላ የኔን የጨዋታ መንገድ መመልከት ቻልኩ። ብዙ progressive pass ኦችን እንዲሁም ደግሞ ጎልና assist ኦች ላይ መሳተፍ ቻልኩ ሲል ነው መናገር የቻሉ። Danish ወይም ዳንማርክ በነበርክበት የልጅነት ትዝታ ስለ አርሰናል ምን ታስታውሳለህ ሲል ጠየቀው። በጣም ብዙ የአርሰናል ደጋፊዎች ደጋፊ ጓደኞች አሉኝ፣ ብዙ memory ዎች አሉኝ። ቴሪ ዳኒ ኦንሪ፣ ቪዬራ፣ ፔሬዝ ሲጫወቱ አስታውሳለሁ። ደግሞም በ Danish ውስጥ በጣም ከፍ ያለ ስም ያለው አርሰናል ተጫዋች አለ፣ ኒኮላስ ቤንዲቲነር። ሁላችንም እሱን ተመልክተናል። እነዚህ ነገሮች አስታውሳለሁ ሲል ጠየቀው። ለመጀመሪያ ጊዜ በሻምፒዮንስ ሊግ ትሳተፋለና ስለሱ ስላለው excitement ብሎ ጠይቆት ነበር። የሻምፒዮንስ ሊግ መዝሙር መስማት በጣም ደስ የሚል ነገር ነው እና የኔ የዛ አካል ሁኛለሁ። አሁን የልጅነት ህልሜን እየኖርኩ ነው ያለሁት፣ በጣም ደስተኛ ነኝ በዛም ሲል ነው መናገር የቻለ፣ የሻምፒዮንስ ሊግን ጨዋታዎች ስለሚታደም ማለት ነው። በመጨረሻ ለደጋፊዎቹ ማስተላለፍ የምትፈልገው መልእክት ብሎት ነበረ። ከዚህ ቡድን ጋር ዋንጫዎችንና ሽልማቶችን ለማግኘት የመጨረሻውን ጥረቴን አደርጋለሁ፣ ሁሉንም ነገር እሰጣለሁ። እናም ደጋፊዎች በትልቅ ድምፅ ቡድኑ ሲደግፉ መመልከት እፈልጋለሁ። እኔም ሁሉንም ነገር ለዚህ ቡድን ለመስጠት ነው እዚህ የደረስኩት። እናም የመጀመሪያ ጨዋታዬን በኤሚሬትስ ድባብ ውስጥ ለማከናወን ጓጉቻለሁ፣ መጠበቅ አልቻልኩም ሲል ነው እንግዲህ ክርስቲያን ኖርጋርድ ከአርሰናል ኢንሳይድ ሚዲያ ጋር በነበረው ቆይታ ማንሳት የቻለው ማለት ነው። ብዙ ውዝግብ ስላስከተለው ሶስተኛ ርዕሰ ጉዳያችን እናምራ እስኪ። ኖኒ ማዱዌኬ ወደ አርሰናል ወይም ደግሞ አርሰናል በሱ ፍላጎት እንዳለ ከታወቀ በኋላ ጥልቅ የሆኑ መነጋገሮች ወይም ደግሞ የአርሰናል ደጋፊዎችን ለሁለት የከፈለ ነው። ይሄ በኢትዮጵያ ውስጥ ያሉትን ደጋፊዎች ብቻ ሳይሆን በ global fan ኡና በለንደን ውስጥም የአርሰናል ደጋፊዎችን ለሁለት የከፈለ ጉዳይ ነው። እንግዲህ ሮብ ዕለት ሁለቱ ክለቦች ለመጀመሪያ ጊዜ ተገናኝተው ተነጋግረዋል። በጣም ጥሩ የሚባል ንግግሮች ነበሯቸው። ለመስማማት በቀረበ ንግግር አድርገዋል ነው እንግዲህ የተባለ። አርሰናልና ኖኒ ማዱዌኬ ደግሞ በመሀላቸው ምንም አይነት ክፍተት የለም። Personal agreement እንዲሁም ደግሞ የ5 ዓመት ኮንትራት እንደተፈራረሙ ይታወቃል። አሁን በ social media ዎች "No to ማዱዌኬ" የሚል hashtag በተለይ ደግሞ በኤክስ በስፋት ታይቷል። Petition ም ተሰብስቧል። ወደ 2200 ሰው የፈረመው petition አለ። እርግጥ ብዙ አይደለም፣ 60 ሺህ ሰው ወደ ስታዲየም ገብቶ በሚመለከተው ቡድን ውስጥ 2200 ሰው ጥቂት ነው፣ ግን ደግሞ ያልተለመደ አይነት ነው። ታስታውሳላችሁ ብዬ አስባለሁ። እንደዚህ አይነት ልምድ ማለት የራምስዴል ወደ አርሰናል በመጣበት ዓመት 2021 ላይ ቦርንሞዝ ወርዶ ስለነበረ፣ ከዛ በፊትም ሌሎች ቡድኖችን አወርዶ ስለነበረ ብዙ ጥያቄ ነበረ በሱ እዛ በመገኘት ውስጥ ማለት ነው። እና ከዛ በኋላ ግን ሚካኤል አርቴታ አስፈርሞት ከመጣ በኋላ የአርሰናል በጣም ተወዳጁ ተጫዋች ነበር። ዴቪድ ራያ ሲመጣ ብዙዎቻችን ጥያቄ አንስተናል። ለምንድን ነው ግብ ጠባቂ የምናስፈርመው ብለን ማለት ምክንያቱም ከብዙ ደጋፊዎች ጋር የ emotion connection ነበረው። ደጋፊዎች አብዝተው የሚወዱት አይነት ተጫዋች ነው አሮን ራምስዴል መሆን የቻለው ማለት ነው። እና የሆኑ ተጫዋች ወደ ክለብ ሊመጣ ሲል ተቃውሞ ማንሳት ለእኔ ትክክል ነው ብዬ አላስብም። ምክንያቱም አሰልጣኙ ነው የሚያመጣው። በአሰልጣኙ ላይ እምነት እስካለ ድረስ ቡድኑን ወይም እሱ በሚያመጣቸው ተጫዋቾች ላይ እምነት ሊኖር ይገባል ብዬ አምናለሁ። ተጫዋቾቹን በግል እንኳን ባትወዱት፣ ምክንያቱ ካለዛ እየተቃወምን የምንገኘው ወይም ደግሞ ተቃውሞዎችን እያሰማን የምንገኘው ኖኒ ማዱዌኬ ላይ ሳይሆን ሚካኤል አርቴታ ላይ ነው ብለን መግለጽ እንችላለን። እንደዛ ይሰማኛል። እንግዲህ የእናንተን ስሜት ጻፉልኝ እስኪ። ግን ሚካኤል አርቴታ already ፈልጎታል። ስለዚህ እሱ ከፈለገው የእሱ ትክክለኛ ምርጫ ነው ማለት ነው። ምክንያቱም የአርሰናል አሰልጣኝ ሚካኤል አርቴታ ነው። እንዲሁም ደግሞ ምንወደው አሰልጣኝ ነው። አርሰናልን በብዙ ያሻሻለ ብለን የምንመሰክርለት፣ ብዙ ተስፋ የምንሰንቅልበት፣ አርሰናል ዋንጫ ቢያነሳ ከማን አሰልጣኝ ጋር ብንባል ከሚኬል አርቴታ ጋር ዋንጫ ማንሳት እንፈልጋለን ብለን የምንናገርለት አሰልጣኝ ነው አይደለ? ስለዚህ ያን ማክበር ያለ ይመስለኛል። የዘ አትሌቲክ ሁለት ጸሐፊዎች አሉ። ለአርሰናል አብዝቶ የሚጽፈው አርት ዶሮርች የሚባል አንድ ጋዜጠኛ፣ ለቼልሲ አብዝቶ የሚጽፈው ሊያም ቶሚ ውይይት አከናውኖ ነበረ። ማን ነው የሚጠቀመው በዚህ ዝውውርስ፣ ማንስ ነው የሚጎዳ የሚለውን ጉዳይ በሁለት በአርሰናል side እና በቼልሲ side ነው ለመነጋገር ሞክረው ነበር። እንግዲህ የቼልሲው ሊያም ቶሚ ምን ይላል መሰላችሁ? እንግዲህ ቼልሲ በኢንዞ ማሬስካ ስር ተጫዋቾችን እያጎለበተ መሸጥ ላይ እየተሳተፈ ነው የሚገኙ። ደግሞም በዛ ቦታ ላይ የግራ እግር ተጫዋቾች አብዝቶ አሉት። ፔድሮ ኔቶን በክለብ ወርልድ ካፕ ላይ የእሳቸው የኢንዞ ማሬስካ ተመራጭ እንደሆነ ተመልክተናል። ኮል ፓልመር የግራ እግር ተጫዋች ነው፣ ወደዛ አጋድሎ የሚጫወት ነው። ከፓልሜራስ ኢስቲቪዮን ማስፈረም ተችሏል። እንዲሁም ደግሞ ከወጣት ቡድኑ ታይሪክ ጆርጅ ባለፈው ውድድር ዓመት የጨዋታ ጊዜ ነበረው። በዚህኛው ክለብ ወርልድ ካፕም ሲጫወት ተመልክተነዋል። ጆቬኒ ኮንዳ የሚቀጥለው ዓመት በዚህ የውድድር ዓመት ባይቀላቀልም ክለቡን ከስፖርቲንግ ሊዝበን በሚቀጥለው ውድድር ዓመት ይቀላቀላል። ስለዚህ ብዙ የግራ እግር ተጫዋቾች በቡድን ውስጥ ይገኛሉ። ስለዚህ እሱን ከመጣበት ፊርም ገንዘብ ከፍ አድርጎ መሸጥ ለቸልሲ ብዙ የሚጎዱ አይደለም ሲል ነው መናገር የቻለው። ደግሞም በግል ከኤንዞ ማሬስካ ጋር ስላላቸው ግንኙነትም አንስቶ መሄዱም ለቸልሲ የተሻለ ነው ብሎ ነው የሚናገረው።
ዶሪች ደግሞ ምን ይላል መስላችሁ? ለአርሰናል ጥቅም አለው ብሎ ነው የሚያስበው። አንድ የሚያነሳቸው ጉዳዮች አሉ። እንግዲህ wide area ላይ የአርሰናልን depth ይጨምራል። እንግዲህ የአርሰናል wide player ኦች እጥረት ቡካዮ ሳካ በተጎዳበት ጊዜ ተመልክተን ነበር አይደለም? ወደ ቀይ መስመር ላይ ማርቲኔሊን ካለ ቦታው አምጥቶ እስከ ማጫወት የደረሰ የ wide player የ depth እጥረት ነበረብን እና ያን የ depth እጥረት ማስተካከል ይችላል ብሎ ያስባል ዶሪቺ። 2021 ሳካ የመጀመሪያ ጨዋታውን ለአርሰናል ማከናወን ከጀመረበት፣ በሚኬል አርቴታ ስር መጫወት ከጀመረበት ጀምሮ ያለ እረፍት እየተጫወተ ነው የሚገኘው። የግራ እግር ተጫዋች ተመራጭ ሰው በእሱ ላይ ላለፉት ዓመታት መመልከት አልቻለም። ፋቢዮ ቪዬራ የሆነ ጊዜ ውስጥ የእሱ ተጠባባቂ ሆኖ ተመልክተነዋል። ባለፈው የውድድር ዓመት ኢተን ዋናሪ በ18 ዓመቱ ብዙ ጨዋታዎች የእሱን ቦታ ተክቶ እንዲጫወትና በትልቅ ጨዋታዎች እንኳን ከ bench ሳይሆን በቋሚ አሰላለፍ ውስጥ ገብቶ ሲጫወት እንድንችል ሆኗል እና ለቡካዮ ሳካ ትክክለኛ ግራ እግር ያስፈልገው ነበረ እና ትክክል ነው ሚካኤል አርቴታ። እንዲሁም ደግሞ በቀኝ አጋድሎ መጫወት የሚችል ተጫዋች መሆኑ ደግሞ versatile ይሆናል። የቀኝ መስመር ተጫዋች እጥረት ቢያጋጥም በዛም መሄድ ይችላል። በግራ፣ I mean በግራ ማለት ነው። በግራ በኩል እጥረት ቢያጋጥም መሄድ ይችላል እና ግራ እግር የ wide player አርሰናል የግድ ያስፈልገው ነበር። እና ደግሞ link ከፈጠራቸው ተጫዋቾች መሀል ወይም ደግሞ market ኡ ላይ እየፈለጋቸው ካለው ተጫዋቾች ውስጥ የግራ እግር ተጫዋች የለም እና የግራ እግር wide player አርሰናል ያስፈልገዋል እና ለአርሰናል ጥቅም አለው ነው የሚለው። እንግዲህ የአርሰናል ደጋፊዎች ለምን ተጠራጠሩት ወይም ደግሞ ቅሬታቸውን ለምንድን ነው የሚያሰሙት ብሎ ዴሮች ጽፏል። እንግዲህ ሁላችንም ወይም ሁሉም ደጋፊ የራሱ የሆነ ኖኒ ማዱዌኬን ያልፈለገበት ምክንያት ይኖራል። እሱ እነዚህ ናቸው ብሎ ያስባል። አንደኛው ከሌሎች አርሰናል ከተያዙ ስሞች ያነሰ ተጫዋች መሆኑ፣ ሮድሪጎ ጎይሼስ ወይም ኒኮ ዊሊያምስ ወይም ደግሞ አንቶኒ ጎርደን ከሚሉ የ wide player ኦች ያነሰ profile ነው ብሎ ማሰባቸው፣ እንዲሁም ደግሞ market ኡ ላይ የ wide player ኦች አሉ፣ ግራ እግር wide player ኦች እና ከነሱ ያነሰ ነው profile ኡ ብሎ ያስባሉ። ለምሳሌ መሐመድ ኩዱስ ወደ ቶትናም ሆትስፐር ሄዷል እና ከመሐመድ ኩዱስ ከፍ ያለ ተጫዋች አይደለም፣ መሐመድ ኩዱስ ማስፈረም አይቻልም ወይ ይላሉ። ወይም ደግሞ ኢላንጋ ወደ ኒውካስል፣ ከኖቲንግሃም ወደ ኒውካስል አምርቷል፣ እሱንስ ማስፈረም አይቻልም ወይ ብለው ጥያቄዎችን ያነሳሉና በእነዚህ ምክንያቶች ደጋፊዎች ቅሬታ አሰምተዋል ይላል። ሁለተኛ የሚያደርገው የመጀመሪያ ማጥቃት ባህሪ ያለው ዝውውር እሱ መሆኑ ነው። እንግዲህ አርሰናል ሶስት ፊርማዎችን አስፈርሟል። አንደኛው ግብ ጠባቂ ነው ኬፓ አሪዛባላጋ፣ ሁለተኛው የተከላካይ፣ ሁለቱም የተከላካይ አማካኞች ናቸው ማርቲን ዙቢሜንዲ እና እንዲሁም ክርስቲያን ኖርጋርድ ማለት ነው። እና ከፊት መስመር አርሰናል በዝውውር ውስጥ በጣም እንዲሳተፍ ደጋፊዎች ይፈልጋሉ። እና አርሰናል ከፊት መስመር ሲሳተፍ የተሳተፈው አርሰናል በማይፈልግ፣ ደጋፊዎች በማይፈልጉት position እና የማይፈልጉት ተጫዋች መሆኑ ይመስለኛል። የ attacking player ደጋፊዎች ይፈልጋሉ እና ያላቸው ኢንዛይም ይላል አሁን እያመነጨ ያለ አጥቂን መቀበል ነው ወይም ደግሞ ቪክቶር ዮኬሬሽ ለአርሰናል ፈርሞ መመልከት ነው እና የመጀመሪያው attacking player እርሱ መሆኑ አበሳጭቷቸዋል ነው የሚሉ። ምክንያቱም የአርሰናል ፊርማ predictable አይደለም እና እሱ ብቻ ሆኖ እንዳይቀርም ወይም ሌሎች ምክንያቶች ማለት ነው። ሶስተኛው ከቼልሲ የሚመጣ ሌላኛ ተጫዋች መሆኑ ነው የሚሉት። እንግዲህ ከቼልሲና አርሰናል link በጣም ከፍ ብሏል። ወደ ሰባት የሚጠጉ ተጫዋቾች ከቼልሲ ወደ አርሰናል መጥተዋል። እንግዲህ ዊሊያም ሲመጣ ተመልክተናል። ዳቪድ ሉዊዝ፣ ጠባቂ ቼክ ሲመጣ ተመልክተናል። በቅርብ ዓመታት ደግሞ ካይ ሃቨርትዝ ወደዚህ ደርሷል። ራሂም ስተርሊንግ መጥቷል። በዚህ ውድድር ዓመት ደግሞ ኬፓ አሪዛባላጋ መጥቷል። ብዙ ተጫዋቾች ከቼልሲ ወደ አርሰናል መጥተዋል እና አንዳንዶች ጋር ጥሩ trauma ያለ አይመስልም ወይም ጥሩ ትውስታ የለም። ለምሳሌ ራሂም ስተርሊንግ ወይም ዊሊያም እንደዚህ አይነት ከአርሰናል ቆይታቸው ልክ አልነበረም። ግን ደግሞ ጥሩ ቆይታ የነበራቸው ተጫዋቾች አሉ። ጆርጂኖ በጣም ጥሩ backup ነበር። ያውም አንዳንዶች ምን ይላሉ፣ የሚቀጥለው ትውልድ የአርሰናል አሰልጣኝ ይሉታል። ዴቪድ ሉዊዝ ለአርሰናል FA Cup ከበለው team ውስጥ ነበር። ፒተር ቼክ በጣም 2ና 3 ዓመታትን በአርሰናል ውስጥ ጥሩ ጊዜ ነበረውና ጥሩ ጊዜ የነበራቸው ተጫዋቾች አሉ። ካይ ሃቨርትዝም ለእኔ መጥፎ ዝውውር አይደለም እና ደጋፊዎች ይሄኛው አንዱ ምክንያታቸው ነው ብሎ ያነሳል ዴሎሮች ማለት ነው። ግን እንዳልኳችሁ ደጋፊዎች ለሁለት የከፈለ ብዙ እያነጋገረ ያለ ክስተት ነው የኖኒ ማዱዌኬ ወደ አርሰናል መምጣት። እናንተስ ምን አይነት አስተያየቶች አላችሁ? እስኪ በአርሰናል ኢንፎ ላይ ሀሳብ አስተያየቶቻችሁን አስፍሩልኝ። የኔን ሀሳብ እንደሰማችሁ ግልጽ ነው። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። እንዲሁም ሲጨርሱ like ያላደረጋችሁ አድማጮቻችን like አድርጉልን። እንዲሁም ደግሞ subscribe ሳታደርጉ ያዳመጣችሁ ከሆነ ወንጀል ነው። Subscribe አድርጉ። ቀናችሁ ብሩህ ይሁን።